ጠቅላይ ሚኒስትር አብይ አህመድ ብልጽግናን ከመንግስት አትጠብቁ አሉ። ጠቅላይ ሚኒስትሩ በአርባ ምንጭ ከተማ ተገኝተው ባሰሙት ንግግር ብዙ ሰው አይረዳም ያሉትን ጉዳይ ያነሱ ሲሆን እርሱም መንግስታቸው ወደ ስልጣን ከመጣ በኋላ በህዝቡ ኑሮ ላይ ምን ለወጠ የሚለውን ነው። ግብጽ በኢትዮጵያ ላይ ዲፕሎማሲያዊ ዘመቻ ከፈተች። ኢትዮጵያ ታላቁ ህዳሴ ግድብ ወደ መጠናቀቁ ሲቃረብ አማራጭ ያጣችው ግብጽ ገበያ የመዝጋት ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ገልጸዋል። ኢትዮጵያ ከግድቡ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ በግብጽ በኩል መጀመሩን ጠቁመዋል። ኢትዮጵያ የሲቪክ ምህዳራቸው አሽቆልቁሏል ከሚባሉ 9 ሀገሮች ውስጥ ተመደበች። ሲቪከስ የተባለ ተቋም ባወጣው ሪፖርት ኢትዮጵያ የሲቪክ ምህዳራቸው ወደ ከፋ ደረጃ እያሽቆለቆሉ ካሉ ሀገሮች በተለይም ፍልስጤም፣ ኬንያ፣ ፔሩ፣ ኔዘርላንድስ፣ ቡርኪና ፋሶና ኢስዋቲኒ ተርታ ተሰልፋለች። የሶሪያ አማጽያን የሀገሪቱ መከላከያ ሰራዊት ከእስራኤል ጋር የሚዋሰንባቸውን አካባቢዎች መልቀቃቸውን ተከትሎ እስራኤል የጎላን ተራራ አካባቢዎች ተቆጣጠረች። በጎላን ተራሮች አካባቢ ከወታደራዊ ቀጠና ውጭ የሆኑ አካባቢዎችን በጊዜያዊነት መያዟን የእስራኤሉ ጠቅላይ ሚኒስትር አስታውቀዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ግብጽ በኢትዮጵያ ላይ ዲፕሎማሲያዊ ዘመቻ መጀመሯ ተነገረም። ኢትዮጵያ ለጎረቤት ሀገሮች ኤሌክትሪክ እንዳትሸጥ ግብጽ የዲፕሎማሲ ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ መናገራቸውን ሪፖርተር ዘግቧል። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ሲቃረብ አማራጭ ያጣችው ግብጽ ገበያ የመዝጋት ዘመቻ መጀመሯን የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ገልጸዋል። ኢትዮጵያ ከግድቡ ያመረተችውን ኤሌክትሪክ ኃይል ለጎረቤት ሀገሮች መሸጥ እንዳትችል የዲፕሎማሲ ዘመቻ በግብጽ በኩል መጀመሩን ጠቁመዋል። ሚኒስትሩ ይህን ያሉት የህዝብ ተወካዮች ምክር ቤት ባዘጋጀው በሀገራዊ፣ በቀጠናዊና በአህጉራዊ ጉዳዮች ላይ ምሁራን የምክክር መድረክ ላይ ነው። በምስራቅ አፍሪካ Power Pool አማካኝነት የምስራቁንና የደቡቡን ቀጠና በኃይል በማያያዝ ኢትዮጵያ ትልቅ የኃይል ማዕከል እንድትሆን የተቀየሰ ማስተር ፕላን ቢኖርም ግብጾች ኢትዮጵያ ኃይል አምርታ ለተለያዩ የአፍሪካ ሀገሮች እንዳትሸጥ የተለያዩ ድርጊቶችን እየፈጸሙ ነው ሲሉ ወቅሰዋል። ኢትዮጵያ ለኬንያ የምትሸጠው ኃይል እንዳይጨምር፣ ወደ ታንዛኒያ ኃይል እንዳይሄድ ለማድረግ የኃይል ዋጋ የሚያወጣ Market Center የሚባል ተቋምን ከአዲስ አበባ ወደ ኡጋንዳ ኢንቴቤ ለመውሰድ እንቅስቃሴ እየተደረገ ስለመሆኑም ተናግረዋል። የተፋሰሱ ሀገሮች መሪዎች ኡጋንዳ ተገናኝተው እንደመከሩ የውሃ ሚኒስትሮች ከተስማሙ በኋላ እንዲዘገይ መደረጉን የገለጹት ሚኒስትሩ ግብጾች ይህንን ያደረጉት በትልቅ ጥረት በመሆኑ ይህን ለማስተካከል በኢትዮጵያ በኩል በርካታ ስራዎችን ማከናወን ያስፈልጋል ብለዋል። ሚኒስትሩ በማብራሪያቸው በግብጽ በኩል እየተደረገ ያለውን ኃይል እንዳይሸጥ የማድረግ እንቅስቃሴ በኢትዮጵያ በኩል የዲፕሎማሲ ጥረት ይሻላል ብለዋል። ከግድቡ ኃይል ከመነጨ በኋላ መመሳጠር ሊኖር ስለሚችል እነዚህ ላይም በትብብር መስራት ያስፈልጋል ሲሉ ሀብታሙ ጥሪ አቅርበዋል። ሚኒስትሩ በማብራሪያቸው ኢትዮጵያ ግድቡን መገንባት ከጀመረች በኋላ የታችኛው ተፋሰስ ሀገሮች በፊት ሲያገኙት ከነበረው የውሃ መጠን አሁን በ3ና በ4 እጥፍ እየለቀቀች መሆኗን ለዓለም አቀፉ ማህበረሰብ ለማስረዳት መሰራት አለበት ሲሉም ተናግረዋል። ግብጾች ናይል ለግብጾች በማለት የሰሩት ትረካና የናይል ወንዝ ላይ ብቻ ትኩረቱን ያደረገ ተቋም ስለ ናይል የሚሰራና የሚተርክ ሚዲያ ቢኖራቸውም በእኛ በኩል ይህ አይነቱ ተግባር አለመኖሩ ኢትዮጵያን ጎድቷታል በማለት ወቅሰዋል። የህዳሴው ግድብ ግንባታ ወደ መገባደዱ ሲቃረብ ግድቡ እንዳይሰራ ከፍተኛ ጥረት ያደረጉት ግብጾች ብቻ ሳይሆኑ በመንገድ ላይ ሲሚንቶ እንዳይጓጓዝና ዕቃ እንዳይላክ መሰናክል ሲፈጥሩ የነበረው በእኛ ሀገር ልጆችና ባልገባቸው ወገኖች አማካኝነት ነበር ብለዋል። ጠቅላይ ሚኒስትር አብይ አህመድ ብልጽግናን ከመንግስት አትጠብቁ አሉ። ጠቅላይ ሚኒስትሩ በአርባ ምንጭ ከተማ ተገኝተው ባሰሙት ንግግር ብዙ ሰው አይረዳም ያሉትን ጉዳይ ያነሱ ሲሆን እርሱም መንግስታቸው ወደ ስልጣን ከመጣ በኋላ በህዝቡ ኑሮ ላይ ምን ለወጠ የሚለውን ነው። እንደ ጠቅላይ ሚኒስትሩ ገለጻ መንግስት ለእያንዳንዱ ዜጋ ደሞዝ በመክፈል የዚችን ሀገር ችግር አይፈታም። በተለያዩ ሀገራት መሪዎች በሁለት መልኩ የህዝቡን ኑሮ ለውጠዋል ሲሉ ያጣቀሱት አብይ በአንድ በኩል ህዝባቸው ከምቾት ቀጠና እንዲወጣና ተጨማሪ ስራዎችን እንዲሰራ አቅማቸውን አሟጠው በመጠቀም ተለውጠዋል ሲሉ ጠቅሰዋል። ከዚህ ባለፈ ደግሞ ሌሎች ሀገራት መጠነ ሰፊ የተፈጥሮ ሀብት አግኝተው በነዳጅና ሌሎች ማዕድናት ሀገርና ሕዝብን ያበለጸጉ አሉ ሲሉ ጠቅሰዋል። እናም ኢትዮጵያ ውስጥ ሁለቱን መንገዶች መጠቀም አለብን ያሉት ጠቅላይ ሚኒስትሩ በአንድ በኩል ከፍተኛ የተፈጥሮ ሀብት አለን፣ እርሱን አውጥተን መጠቀም አለብን። በሌላ በኩል ደግሞ ሰፊ ሕዝብ አለን፣ ብዙ የወጣት ክምችት አለን። ይህንን ሰው በመነቅነቅ ከ comfort zone አስወጥተን በማነቃነቅ ሀገር መገንባት አለብን ሲሉ ተናግረዋል። በዚህ መንገድ ለትውልድ የተሻለ ሀገር እናስረክባለን ያሉት ጠቅላይ ሚኒስትሩ ካልሆነ ግን ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም ብለዋል። ከመንግስት የሚጠበቀው አስቻይ የሚሆን ፖሊሲና ስትራቴጂ በመቅረጽ በየትኛው ሴክተር ብንሰማራ ልንለወጥ እንችላለን የሚለውን በማሳየት ነው ብለዋል። አንዳንዶች ብልጽግና መቼ ነው እኛ ጋር የሚደርሰው ብለው ይጠይቃሉ ሲሉ የሚናገሩት ጠቅላይ ሚኒስትሩ የብልጽግና ትሩፋት የሚደርሳችሁ ስራ እንፈጥራለን፣ ስራውን ስትሰሩ ነው። ሰዎች ናችሁ፣ ጭንቅላት አላችሁ። ካላችሁበት comfort zone ነቅንቀን ለማስወጣት እንሞክራለን። ሀሳብ በመፍጠር ህይወታችሁን ስትቀይሩ ነው በማለት መልሰዋል። በጠቅላይ ሚኒስትሩ አስተዳደር ኢትዮጵያ እየበለጸገች ነው የሚለውን ሀሳብ ተደጋግሞ የሚነገር ቢሆንም ህዝቡ የኢኮኖሚ አቅሙ እየደቀቀ ነው። ጠቅላይ ሚኒስትሩ ደግሞ ሁልጊዜም እንደሚሉት ብልጽግናን ያልተረዱ ከሚሏቸው አካላት አልፈው አሁን ደግሞ እንደ ህዝብ ብልጽግናን በየቤቱ ካልገባ የሚሉ የአረዳድ ችግር መኖሩን ጠቁመዋል። ምንም እንኳን ጠቅላይ ሚኒስትሩ ብልጽግና በኢትዮጵያ ላይ እየታየ መሆኑን ደጋግሞ ቢናገሩም የዘርፉ ምሁራን ደግሞ እንደ ሀገርና ሕዝብ እየደቀቅን ነው ይላሉ። የሕዝቡም ይሁን የኢትዮጵያ የኢኮኖሚ አቅም በጦርነት እየደቀቀ መሆኑን የሚያነሱት የምጣኔ ሀብት ባለሙያዎች ብልጽግና የሚባለው የከተሞች ብልጭልጭ ነገር አይደለም በማለት ይሞግታሉ። ኢትዮጵያ የሲቪክ ምህዳራቸው አሽቆልቁሏል ከሚባሉ 9 ሀገሮች ውስጥ ተመደበች። ሲቪከስ በመባል የሚታወቀውና የዓለም የዜጎች ተሳትፎ ጥምረት የሆነው ተቋም የኢትዮጵያ የሲቪክ ምህዳር በከፍተኛ ደረጃ አሽቆልቁሎ በመዘጋት ጫፍ ላይ መሆኑን አስታውቋል። ተቋሙ ባወጣው ሪፖርት ኢትዮጵያ የሲቪክ ምህዳራቸው ወደ ከፋ ደረጃ እያሽቆለቆለ ካሉ ሀገሮች በተለይም ፍልስጤም፣ ኬንያ፣ ቤሩ፣ ኔዘርላንድስ፣ ቡርኪና ፋሶና ኢስዋቲኒ ተርታ ተሰልፋለች። ተቋሙ ባወጣው ባለ 95 ገጽ ሪፖርት የፖለቲከኛው አቶ በቴ ኡርጌሳ ግድያ በኢትዮጵያ የፖለቲካ ተቀናቃኝነት ሚና አደገኛ እየሆነ መምጣቱን ማሳያ ነው ሲል ገልጾታል። የድርጅቱ ሪፖርት በተጨማሪ ኢትዮጵያ ጋዜጠኞች ጥቃት ከሚደርስባቸውና ለእስር ከሚዳረጉባቸው እንደ ቻድ፣ ማላዊ፣ ሌሴቶ፣ ታንዛኒያና ቶጎ መካከል መመደቧን ያሳያል። በሪፖርቱ ከ198 ሀገሮች መካከል የ40 ሀገሮች የዜጎች የሲቪክ ምህዳር የተሻለ መሆኑን፣ የ81 ሀገሮች ደግሞ የሲቪክ ምህዳሩና የ81 ሀገሮች ደግሞ የሲቪክ ምህዳሩ ዝግ በሚባል ደረጃ የሚቀመጥ መሆኑን ገልጿል። በኢትዮጵያ ያለው የሲቪክ ምህዳር ከጊዜ ወደ ጊዜ እያሽቆለቆለ መሆኑን የሚያመላክቱ ጉዳዮች በስፋት እየተደመጡ ቢሆንም በኢትዮጵያ መንግስት በኩል የሚሰማው የሲቪክ የሚዲያና የዲሞክራሲ ምህዳሩ እየተሻሻለና ከዚህ በፊት ከነበረው የተሻለ ቁመና ላይ እንደሚገኝ ነው። ከአንድ ሳምንት በፊት መንግስት 3 የሲቪክ ማህበራትን ማገዱ የሲቪክ ምህዳሩ ወዴት እያመራ ነው የሚል ጥያቄ የፈጠረ ሲሆን በርካታ ድርጅቶችና ግለሰቦች ስጋታቸውን ሲገልጹ ተስተውሏል። በተመሳሳይ የሰብአዊ መብቶች ድርጅቶችና የመብት ተሟጋቾች በጸጥታ አካላት የሚደርስባቸው ወከባ፣ ዛቻና ማስፈራሪያዎች በፍጥነት ሊቀረፉ ይችላሉ የሚል ተስፋ የነበረ ቢሆንም ምንም አይነት መሻሻል እንዳልታየባቸውና በርካቶች አገር ጥለው እየተሰደዱ መሆናቸውን የሰብአዊ መብቶች ተሟጋቾች መካከል ባለፈው ሳምንት አስታውቆ ነበር። ከሰሞኑ ለሪፖርተር ቃላቸውን የሰጡ የኢትዮጵያ ሰብአዊ መብቶች ኮሚሽን የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በሀገሪቱ የፖለቲካ ሪፎርም ከተካሄደ በኋላ የሲቪክና የዲሞክራሲ ሪፎርም ተሻሽሎ የነበረ ቢሆንም በመንግስት ቁጥጥር እየጠበበ መሆኑን አስረድተዋል። የምህዳሩ መጥበብ ሊመጣ የቻለው መብትን ለመለማመድ፣ ለመጠበቅና ለማስከበር አቅም ያለው ተቋም ለመገንባት ባለመቻሉ ነው ብለዋል። ምህዳሩ ከፖለቲካው መለዋወጥ ጋር በየጊዜው የመውረድና የመውጣት ባህሪ ያለው በመሆኑ በየጊዜው በሚደረጉ ለውጦች ተቋማዊ በሆነና የስርዓት ግንባታው በሚገባ ቢሰራበት ኑሮ ምህዳሩ አብሮ ሊቀያየር አይችልም ነበር ብለዋል። የሲቪክ ምህዳር እንዲከበር ምህዳሩ የሚቆልፍ ሳይሆን የጠበበውን እንዲሰፋ የሚያደርግ ጠንካራና ነጻ ተቋማት መገንባት ያስፈልጋል ሲሉ አሳስበዋል። በመጨረሻ የሶሪያ ታጣቂዎች ደማስቆ መግባታቸውን ተከትሎ እስራኤል የጎላን ተራራ ተቆጣጠረች። የሶሪያ አማጽያን የአገሪቱ መከላከያ ሰራዊት ከእስራኤል ጋር የሚዋሰንባቸውን አካባቢዎች መልቀቃቸውን ተከትሎ እስራኤል የጎላን ተራራ አካባቢዎች ተቆጣጥራለች።
በጎላን ተራራዎች አካባቢ ከወታደራዊ ቀጠና ውጭ የሆኑ አካባቢዎችን በጊዜያዊነት መያዟን የእስራኤሉ ጠቅላይ ሚኒስትር አስታውቀዋል። አማጽያኑ የአገሪቱን ዋና ከተማ ደማስቆ ሲቆጣጠሩ በ1974 የተፈጠረውን ግጭት የማስቆም ስምምነት ፈርሷል ብለዋል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ይህንን ተከትሎም ወታደሮቻቸው ወደ ጎላን ተራራ ከወታደራዊ ቀጠና ነፃ ወደ ነበሩ ይዞታዎች ዘልቆ በመግባት እንዲቆጣጠሩ ማዘዛቸውን ጠቅላይ ሚኒስትር ኔታንያሁ ገልጸዋል። በድንበራችን አቅራቢያ ማንኛውም ስጋት የሚፈጥር ኃይል እንዲደራጅ አንፈቅድም ብለዋል ጠቅላይ ሚኒስትሩ። የሶሪያ ወታደሮች ወታደራዊ ነፃ ቀጠና የሚገኝባትን ቁኔጥራ የምትባለዋን ግዛት ጥለው የወጡት ቅዳሜ ህዳር 28 ቀን 2017 ዓ.ም ነው። በማግስቱ እሁድ የእስራኤል መከላከያ አምስት የሶሪያ ሰፈር ነዋሪዎችን ተጨማሪ ትዕዛዝ እስኪሰጣቸው ድረስ ከቤት እንዳይወጡ ትዕዛዝ ሰጥቷል። የጎላን ተራራ ከሶሪያ ዋና ከተማ ደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኝ አለታማ ስፍራ ነው። ይህንን አካባቢ እስራኤል የተቆጣጠረችው በ1967 በተደረገው የ6 ቀን ጦርነት መጨረሻ አካባቢ ሲሆን ከአውሮፓውያኑ 1981 ወዲህ ደግሞ በብቸኝነት ተቆጣጥረዋለች። ቀሪውን ዓለም ይህንን የእስራኤል ግዛት ማጠቃለል እውቅና አልሰጠውም። በአንጻሩ አሜሪካ በአውሮፓውያኑ 2019 እውቅና ሰጠዋለች። አሁን የሶሪያ አማጽያን የበሽር አልአሳድ መንግስት ገልብጠው መዲናዋ ደማስቆ ሲቆጣጠር እስራኤል ከወታደራዊ ቀጠና ነፃ የሆነውን አካባቢ ወራለች። በሽር አልአሳድና አባታቸው ከአውሮፓውያኑ 1971 ጀምሮ ሶሪያን መርተዋል። ሀያት ጣሂር አልሻም የተባለው እስላማዊ ተቃዋሚ ቡድን የአልሳድን ስርዓት አሸንፎ ትናንት እሁድ ወደ ዋና ከተማ ደማስቆ በመግባት ሶሪያ ነፃ መውጣቷን አውጇል። ወታደሮቻቸው ወደ ሶሪያ ዘልቀው በመግባት የወታደራዊ ነፃ ቀጠና እንዲቆጣጠሩ ትዕዛዝ የሰጡት ኔታንያሁ የበሻር አልሳድን ስርዓት መውደቅ ለመካከለኛው ምስራቅ ታሪካዊ ቀን ብለውታል። የደማስቆ አምባገነን ስርዓት መገርሰስ ትልቅ ዕድል ያመጣል፣ ግን ደግሞ የሚጠበቅ አደጋ አለው ብለዋል ጠቅላይ ሚኒስትር ኔታንያሁ። ጠቅላይ ሚኒስትሩ በማብራሪያቸው እስራኤል የአልሳድ ዋነኛ አጋር የሆነውን ሄዝቦላና ኢራንን በማጥቃቷ ስርዓቱ እንዲወድቅ ትልቅ ሚና መጫወቷን ገልጸዋል። በዚህም ከእስራኤል ጋር በሰላም መኖር ለሚፈልጉ ሶሪያውያን የሰላም መልእክት ልከናል ብለዋል። አሁን ሶሪያ ውስጥ ዘልቀው የተቆጣጠሩት አካባቢ በጊዜያዊነት የተያዘና በሶሪያ የመንግስት ስርዓት እስኪዘረጋ የሚቆይ መሆኑን ገልጸዋል። በሶሪያ አዲስ ከመጣው ኃይል ጋር ተስማምተን ሰላማዊ ጉርብትና መፍጠር ፍላጎታችን ነው። ይህ የማይሆን ከሆነ ግን እስራኤልና የእስራኤል ዳር ድንበር ለመጠበቅ አስፈላጊውን ሁሉ እናደርጋለን በማለት ለአዲሱ የሶሪያ ኃይል መልእክት አስተላልፈዋል። ለአንድ ዓመት ያህል በየአቅጣጫው ጦርነት ውስጥ የገባችው እስራኤል በቂ የጦር ግንባሮች ተፈጥረውላታል። ነገር ግን በሰሜን በኩል የምትጎራበታት ሶሪያ ሁኔታም ቢሆን ሌላኛው አሳሳቢ ጉዳይ ነው። መከላከያ ሰራዊቷ ቀድሞ ወደ ጎላን ተራሮች ገብቶ ወሯል። እስራኤል በተለይ በሻር አልሳድ አከማችተውታል የሚባለው የኬሚካል መሳሪያ በማን እጅ ሊወድቅ ይችላል የሚለው በእጅጉ ያሳስባታል።